ማን ነው ስምሽ?
ላምሮት። ላምሮት።
ላምሮት። ከየት ከተማ መጣሽ?
ከሰንዳፋ።
ሰንዳፋ። ለምን መጣሽ ወደፊት ለፊት?
ሰው ይቅርታ ለመጠየቅ።
ማንን?
መጀመሪያ እናቴን።
ሌላስ?
ሌላ ደግሞ የ church ፓስተሮችን።
ለምንድን ነው እናትሽን ይቅርታ የምጠይቂው?
እናቴን ሰምቻት አላቅም። ወድሻለሁም ብያት አላቅም። አሁን ገና ነው ያልኳት፣ አውርቻት ነው የገባሁት። አንድ ቀን እንኳን በእኔ ደስ ብሏት አያውቅም። ከእሷ ጋር አልኖርም። ብዙ ጊዜ ከቤት ወጣለሁ።
ለምን?
አላቅም። ቤት መቀመጥ ደስ አይለኝም።
በቀደም እኮ ስጸልይ ወድቀሻል ታውቂያለሽ?
አዎ ነግረውኛል።
ነገሩሽ። እንዴት እንደወደቅሽ ግን አላውቅሽ።
አዎ።
እሺ ቀጥይ።
አልወዳትም። በቃ ታስጠላኛለች።
ማ?
እናቴ።
እስቲ ይችን ያዥ። ለምንድን ነው የምታስጠላሽ?
አላቅም። እኔ አንቺ ልጅ ስለሆንኩ እግዚአብሔር ተሳስቷል እላታለሁ።
ትበድልሻለች?
አትበድለኝም። እኔና ወንድሜ ለማሳደግ ብላ ከወንድሜ እኩል ነው ትምህርት ቤት ያስገባችኝ። 3 ዓመት አልሞላኝም ትምህርት ቤት ስገባ እና ዘጠነኛ ክፍል ስገባ 12 13 ዓመቴ ነበር። ከዛ ልጄ ከወደቀች እንኳን 10ኛ ክፍል በዚህ እድሜዋ ምኛ አዲስ አበባ ልኬ ኮሌጅ አላስተምርም ብላ አስደገመችኝ። ስታስደግመኝ አንቺ እኔን ያስደገምሽኝ ሆቴል ለማበላሸት ነው አልኳት። ከዛም በኋላ ሰምቻት አላውቅም። ደስ ካለኝ 6 ወር ምናምን ከርሜ ይመጣል።
የት?
ደስ ያለኝ ቦታ ሲጀመር ሰንዳፋ ናት ተብሎ ካለው እኔ አዲስ አበባ ነኝ። አዲስ አበባ አለች ከተባለ ባህር ዳር ታገኘኛለህ። ባህር ዳር ሄዳለች ከተባለ ደግሞ አዳማ ነኝ።
ሰላም ነሽ? ባህር ዳር መቀሌስ? ለምንድን ነው?
እኔ አላቅም በቃ። እና ደግሞ church ምናምን church ውስጥ ነው ያደግኩትና ከዛ shame ይዘኛል church መሄድ።
ለምን?
በቃ አብሬያቸው ልጆች አይደሉም ጓደኞቼ አሪፍ አይደሉም። እና ሴት ጓደኛ ኖሮኝ አያውቅም። እና ሙሉ ከወንድ ጋር ነው የምውለው። አላጨስም ምናምን፣ ግን አጠገቤ ካላጨሱ እንቅልፍ አይወስደኝም።
አታጨሽም? አጠገብሽ ካላጨሱ ግን እንቅልፍ አይወስድሽም። ካልቃሙ እንቅልፍ አይወስድሽም።
አዎ።
አሃ፣ አንቺ ደግሞ የሱሰኛን የማየት ሱስ ነው ያለብሽ።
ግን ጠጣለሁ።
ግን ትጠጫለሽ። መጣሽ ወደ ዋናው ጣቢያ ትጠጫለሽ።
አዎ።
ስንት ትጠጫለሽ?
አልቆጥረውም።
አትቆጥሪው?
አዎ፣ ግን የሆነ የሚያውቁኝ ሰዎች ጋር ስሆን፣ የሆነ የሚያውቁኝ የ church ልጆች ጋር ምናምን ሲሆን አከሌ ይጠጣል ሲባል እንዴት ይጠጣል? መጠጥ እኮ ኃጢአት ነው እላለሁ።
ያለሽ
እና እኔ ስጠጣ ግን አይታየኝም። አሁን
በስጠጪ አትቆጥሪው?
አዎ።
10ም 15ም 20ም አትይም።
አዎ ሰክራለሁ። የምሰክርበት ሰዓት አለ። ከሰከርኩ በኋላ አንዴ ነው። ከዛ ትንሽ ንፋስ ላይ ምናምን ዞር ዞር ብዬ ቤት ቀይራለሁ።
ቤት ትቀይሪና ትጠጫለሽ።
አዎ ጠጣለሁ።
ብሩን ከየት ታመጫለሽ?
አጥቼ አላቅም። ደግሞ
ለሱስ እኮ አይታጣም።
አዎ።
አጥተሽ አታውቂም?
አዎ አላቅም።
ከየት ታመጫለሽ?
በቃ ጓደኞች አሉ። እንደገና ደግሞ እንሰርቃለን። ሌላ ደግሞ እናሳያለን እና ደግሞ እንሰርቃለን ከጓደኞቼ ጋር።
አሁን ሳስተምር ምን ተረዳሽ ስለ ዓላማ?
አላማ ሲጀመር እኔ አላማ የለኝም ነበር ማለት ተኛለሁ፣ እነሳለሁ። ከዛ አሁን 3 ሚሊዮን ብር ቢኖረኝ፣ 2 ሚሊዮን ብር ቢኖረኝ ብዬ ወረቀት፣ እስክሪብቶ፣ ካልኩሌተር አስቀምጬ calculate እሰራለሁ፣ ሂሳብ ማለት ነው።
ታባዣለሽ።
አዎ፣ ግን እኮ ምንም ብር የለኝም። ግን አሁን ወድቆ ባገኝ
እች Father መጣ። ወድቆ ብታገኝ ምን 3 ሚሊዮን አይታል። 3 ሚሊዮን ብር ወድቆ፣ እሺ፣ 3 ሚሊዮን ወድቆ ባገኝ ስትል ምንድን ነው የሚላት father? እሺ።
ከዛ እቅድ አወጣለሁ ማለት ነው።
አሃ፣ ወድቆ ባገኝ ብለሽ እቅድ ታወጫለሽ።
አዎ። ከዛ ደብተርና እስክሪብቶ ካልኩሌተር ይዤ ነው ማቅደው።
ምታቅጂው?
አዎ፣ ሰርቶ እንዳገኘ ሰው ማለት ነው።
ከዛስ?
አቅዳለሁ። በቃ እንደዛ።
ታቅጃለሽ። እቅዱ መጨረሻ ምን ይሆናል?
አይሆንልኝም፣ ጠጣለሁ እጄ።
ትጠጫለሽ። ከዛ?
አዎ።
በቀደም ዕለት የመጀመሪያ ቀን ሰኞ ዕለት ስጸልይ ጣላት ማለት ነው። ከአጋንንት እስራት ነፃ ወጣች። አይ ዝም ብሎ መጠጥ ብቻ አይደለም እየጠጣ ያለው፣ ፊልም ብቻ አይደለም እያየ ያለው፣ አጋንንት ነው እየተሳፈረ ያለው።
እናቴ ይቅርታ አውቃለሁ፣ አጥፍቻለሁ። አክብሬሽ እንኳን አላውቅም። እየለመነችኝ ትቻት እወጣለሁ። የአንገት ብር ምናምን ገዝታልኝ ትመጣና እግሬ ላይ ወድቃ ትለምነኛለች። ልጅ አትሂጂብኝ ምናምን ትለኛለች። ቤት ማለት ነው እንጂ እባክሽ አልፈልግሽም ብያት እሄዳለሁ። ወንድሜ ይቅርታ፣ እሱም ብዙ ሆነን እንኳን እህቴ ብትሄድብኝ ምናምን እያለ እባክህ ወሬ አታብዛ እለዋለሁ። በቃ አይመቸኝም። እንደገና ደግሞ church ቤቱ ድረስ ሄጄ የሰደብኩት ፓስተር አለ። ልጆች ሰብስቤ ሄጄ።
ቤቱ ድረስ?
አዎ።
ልጆች ሰብስበሽ?
አዎ።
ለምን?
እኔ አላቅም። መጀመሪያ ማለት ነው church ምናምን አገለግል ነበር። Church ውስጥ ነው ያደግኩት እና ከ church ምናምን ወጣሁ። የወጣሁበት ምክንያት በቃ ደህና ጓደኛ ምናምን የለኝም። ከ church ልጆች ጋር አልውልም ምናምን። ከዛ እሷ እኮ ዱርዬ ናቸው ጓደኞቿ ሲባል ካሉማ ሆኖ ማሳየት ነው ምናምን ብዬ።
ካሉማ
ሆኖ ማሳየት ነው።
ጠዋት ያስተማርኩት ማለት ነው። እሺ።
እና ከተባሉማ መግባት ነው ብዬ ከጓደኞቼ ጋር ተቀላቀልኩ ማለት ነው። እና ይቅርታ አንተ አታውቅም ሂደህ ተማር እኔን ለማስተማር ያልኩክ ይቅርታ። እንደገና ደግሞ ጓደኛዬን ወድሻለሁ ማለት እፈልጋለሁ። እንዴት እንዳመጣችኝ አላውቅም። እዚህ ጴንጤ አይደለችም እና እኔም መልካም ወጣት ለማምጣት ያላረገችው ነገር የለም። 1000 ብር ሰታኝ ጠጣሁበት። ከዛ ስጠጣበት ከጠጣሁበት በኋላ ልጆች ጋር ደውላ ምናምን ለአምሬ 1000 ብር ሰታኝ አጠፋሁት አለቻቸው። የተመዘገበች ልጅ ነበረች እዚህ ማለት ነው። ማን እንደሆነች አላውቃትም። Receipt ቷን ሰጠቻት የ1000 ብሩም ማለት ነው። ከዛ መጣሁ 600 ሰጠችኝ። እሱንም ጠጣሁበት።
ጓደኛሽ?
አዎ።
አለች እዚህ?
የለችም፣ ቤት ናት።
ልካሽ ነው?
አዎ፣ አስቸግራታለሁ። የሆነ ከ church ወጥቼ ምናምን ቤተ ክርስቲያን ምናምን መሄድ ጀምሬ ነበር። እዛ ስንሄድ ምናምን ጌታ ጌታ እልባታለሁ። Church መሄድ እኮ ናፍቆኛል ምናምን እላታለሁ ለእሷ ማለት ነው። ከዛ ለምን አትሄጂም ታዲያ ምናምን ስትለኝ እኔ እዚህ ሀገር አልሄድም፣ እዚህ ሀገር እኔ አልሄድም፣ ጌታም የለም እዚህ ምናምን እላታለሁ። ምክንያት ስፈልግ ማለት ነው። ከዛ በቃ እኔ አዲስ አበባ ወስድሻለሁ ምናምን ብላኝ ከቤት በግድ ምናምን ወጥታ እኔ ስጠጣ አድራለሁ ወይ ደግሞ አነጋለሁ፣ አልሰማትም በቃ። ከዛ በግድ ነው የላከችኝ።
እወድሻለሁ በያት።
ሰኒ ወድሻለሁ፣ በጣም በጣም ነው የምወድሽ። ተምሬያለሁ። ከዚህ በኋላ ደግሞ አላሳፍርሽም። የምር ተለውጫለሁ። አሁን አላማ ምን እንደሆነ ገብቶኛል እና ይቅርታ እንዳለ የ church ልጆች እዚህ ያሉ ሁለት ማለት ነው፣ አንድ church ያደግን ልጆች ሳያቸው ባላየን ላይ ያለፍኳቸው ነበር። በዚህ ጋር ሲመጡ በዚህ ጋር እየሄድኩ ከዛ ያዘኝ አንዱ ማለት ነው። ወይኔ ማቆሰ አንድ ሰው አገኘው ሲለኝ ምን ልበለው፣ በቃ በዚህ mood አይቶኝ አያውቅም። እነሱንም ይቅርታ
ማለት ትፈልጊ?
አዎ።
አመሰግናለሁ።